ሰላም ጤና ይስጥልኝ። እንደምን ሰነበታችሁ። በመከታተል ላይ ያላችሁት ጃኖ ቅማንት ሚዲያ ነው። ዛሬም በወቅታዊ ጉዳይ ወይዘሮ መዓዛ በለጠ ጋር ውይይት እናደርጋለን። ወደ ውይይቱ ወስዳችኋል። ወይዘሮ መዓዛ እንኳን ደህና መጣሽ። ጥሪያችን አክብረሽ በጃኖ ቅማንት ሚዲያ ስም ከልብ እያመሰገን ዛሬም እንደተለመደው በወቅታዊ ጉዳይ በምናደርገው ውይይት ማብራሪያ ልትሰጭን ፈቃደኛ ስለሆንሽ በቅማንት ሕዝብ ስምና በጃኖ ቅማንት ሚዲያ ስም እያመሰገንኩ ቀጥታ ወደ ውይይታችን መሄድ እንችላለን።
እኔም ከልብ አመሰግናለሁ። ያው ወደዚህ ሚዲያ ስለጠራችሁኝ አክብሮቴ ከልብ የመነጨ ነው።
እሺ ወይዘሮ መዓዛ፣ በቀጥታ ወደ መጀመሪያው ጥያቄያችን ስንሄድ አሁን በቅማንት አካባቢ ከነበረው ጦርነት ከነሐሴ 21 ምናምን አካባቢ ጀምሮ ይመስለኛል ጎንደር አካባቢ ነው የተጀመረው ጦርነቱ። እንግዲህ በዛ ወቅት የተወሰኑ የተደራጁ ሌቦች የቅማንትን ንብረት ዘረፉ። ያንን ለማስጣል የቅማንቱ አካባቢ ያለው ማህበረሰብ ሙከራ ሲያደርግ መንግስት በጎን ገብቶ ከሌባው ጎን በመሰለፍ ማህበረሰቡን በጦርነት ውስጥ አስገብቷል። ከዛ አካባቢ የነበሩ ችግሮችን በቀጥታ ወደ ጭልጋና መተማ አካባቢ ነው ያዛመታቸውና ጦርነቶችን በተቻለ መጠን ከዛ አንጻር የነበረው ሁኔታ ከዛ ጦርነት ተነስቶ እስካሁን ድረስም ግጭቶች ነበሩ። አሁንም ውስጥ ለውስጥ ችግሮች እንዳሉ ይታወቃል። እና ከዚህ አንጻር እስኪ አሁን ያለው ሁኔታ ምን ይመስላል?
እሺ፣ ያው በቅድሚያ ለጥያቄዎች ወደዚህ ስለጋበዛችሁኝ በጭቁኑ የቅማንት ሕዝብ ስም ከልብ አመሰግናለሁ። ለጠየከኝ ጥያቄ እንግዲህ በቅማንት አካባቢ በአሁኑ ሰዓት ምን አለ? እንደገና ጦርነት ከነሐሴ 21 ጀምሮ እንደተጀመረ የገለጽክልኝ ሁኔታ አለ። ግን በቅማንት ማህበረሰብ አሁን አይደለም ጦርነት የተጀመረ፣ ጊዜያት ተቆጥረዋል። ብዙ ጊዜያት ነው ያስቆጠር ነው። እንግዲህ ለ14 ጊዜ ጦሮችን ሲያዘምቱብን ቆይተዋል። እያዘመቱብንም ነው። ያው ነሐሴ 21 ስላልከኝ ማስተካከያ ለመስጠት ፈልጌ ነው። ስለዚህ በቅማንት ማህበረሰብ ላይ መጀመሪያ ማንነት ስለተጠየቀ በማንነት አሳበው አሁን ትልቅ ግፍና መከራ እያደረሱብን ይገኛሉ። በነሐሴ 21 በቅማንት ማህበረሰብ ላይ በሬዎችን ወይም ከብቶችን ለመዝረፍ ሄዱ። የቅማንት ማህበረሰብ ደግሞ አላዘርፍም በሚልበት ሰዓት ነገሮቹ እየተስፋፉ ጭልጋ፣ መተማ፣ ነጋዴ ባህር ድረስ ጠቅላላ ወደ ጭልጋ መስመር የተዘመተበት ሁኔታ ነው ያለው። በአሁኑ ሰዓት ደግሞ በጭልጋ፣ በቡሆና፣ በቃ አጠቃላይ በጭልጋ መስመር ባሉ መስመሮች ላይ የቅማንት ማህበረሰብ አብዛኛውን ስለሚኖሩ እና በዛ አካባቢ ልማትን አልምተው ስለሚኖሩ ገበሬዎች አሁን እዛ ላይ ትልቅ ትኩረት ሰጠው እነዚህ የብልጽግና ታጣቂም በለው መከላከያም በለው እዛ ላይ ትልቅ ትኩረት ሰጠው እየሰሩና ህዝብን እያፈናቀሉ ህዝብን እየገደሉ ይገኛሉ። በቅማንት አካባቢ እንግዲህ ይህ ጦርነት ከዘመተ ዘመናትን ቢቆጠርም አሁን ደግሞ ጭራሽ የቅማንት የተባለን አይደለም ሰውን ቅማንት የሚባል ቃል መስማት ያልፈለጉ ይመስላል ሁኔታቸው። ስለዚህ አሁንም እየጨፈጨፉን ነው፣ እየተጨፈጨፍን ነው። በጭልጋ ጭልጋ ጭራሽ ምንም ምንም በሌለበት ላይ ይሄ ነው የሚባልበት ነገር የለም። ጠቅላላ ከተማው ወድመዋል፣ ህዝብ አልቋል። የተረፉት እንኳን ወጠው በስደት ላይ በመፈናቀል ነው ያሉት። ሌላው ደግሞ በቡሆና ደግሞ ሰላማዊ ሰልፍ እያወጡ አሁንም ህፃናትን ከፊት እያደረጉ እየጨፈጨፉ እየረሸኑ ይገኛሉ። አርሶ አደሮችም እንዲሁ በማሳው በአጠቃላይ ማሳ ባላቸው ላይ እየሄዱ አርሶ አደር ምንም ፖለቲካ በማያውቀው የፖለቲካ መነገጃ እያደረጉ እየገደሉት ይገኛሉ። እንግዲህ ቅማንትን መግደል፣ ቅማንትን ማፈናቀል፣ የቅማንት ህዝብን መጨፍጨፍ እንደ ጀብድ እንደ ጀግንነት ያዩት እነዚህ የብልጽግና ተላላኪዎች እንደገና ደግሞ የአማራ ክልል መንግስት ተላላኪዎች ይህን ሁሉ እየሰሩ ይገኛሉ በቅማንት ማህበረሰብ ላይ። አሁን በከፋ ሁኔታ የቅማንት ማህበረሰብ ላይ ትልቅ ችግሮችን እና ጠባሳዎችን እየጣሉ ይገኛሉ። እንደገና ደግሞ የቅማንት ማህበረሰብ መጠጊያ የለውም፣ አይዞህ ባይ የለውም። አሁን ወደ ሱዳን እየተፈናቀለ የሄደበት ሁኔታ አለ። በመፈናቀል ላይም ያለ አለ። በመፈናቀል ላይ ሆኖም ደግሞ መንገድ ላይ ውሃ የወሰደው በረሃብ በጥም እያለቅን እንገኛለን ማለት ነው።
እሺ፣ እንደው ወይዘሮ መዓዛ አንድ ካነሳሽው እንትን ውስጥ ሀሳብ ውስጥ እዚህ በሆነ አካባቢ የሆነ ፎቶ አይቻለሁ። የሆነ ፎቶና መጀመሪያ ለስብሰባ ህዝቡን ለስብሰባ እንደጠሩትና ከተፈናቀለ ከሞተ ካለቀ በኋላ እንደገና ስብሰባ ጠርተው ወደ ቤቱ ለመግባት እየተመዘገበ ከራሱ ቤት ለመግባት እየተመዘገበ እንደሚገባና አብዛኛው ቤቱም እንደተቃጠለ ንብረቱም እንደተዘረፈ የሚታዩ ነገሮች አሉ። እነዛ መፈክሮች ደግሞ ብዙ ጊዜ እዚህ ደብረታቦር፣ ወልቃይት ምናምን አካባቢ የሚጠቀሙባቸው ለዛ አካባቢ ሊሆኑ የማይችሉ መፈክሮች ናቸው። ከዛ በተጨማሪም ለስብሰባ ካመጡ በኋላ በታጣቂ ኃይል ነው ሰልፉን አስኬዱት እየተባለ እየተወራ ያለው፣ በግለሰቦችም በተለያዩ ሚዲያዎችም እየተጻፈ ይገኛል። ከዚህ ጋር በተያያዘ በግዴታ ሰውን ለስብሰባ ጠርቶ ማሰለፍ እና እንደገና ሰው ሳይፈልግ ከጎኑ እንደተሰለፈ የእሱ ደጋፊ እንደሆነ አድርጎ ፎቶ መነሳት ምን ትይዋለሽ? እስኪ ከዚህ ጋር በአንቺ እይታ።
እሺ፣ እንግዲህ በእኛ ላይ ሴራዎችን እየሰሩ ከኖሩ ብዙ ዓመታትን አስቆጥረዋል። ይህም ማለት ደግሞ አሁን ደግሞ የባስ ብሎ ጨፍጭፈው ገለው ሁሉን ነገር አድርገዋል። ሀብት ንብረት ወድሟል። የሰው ህይወት አልፏል። ህዝብ ተፈናቅሏል። ከተማ የሚባለውም ቤት የለም፣ ንብረት የለም። በዛ ላይ ደግሞ የግድ በሆነ አካባቢ ደግሞ የግድ መግባት አለባችሁ ሲባሉ መቼም በህይወት የተረፉት ሰዎች ደግሞ የሚምሯቸው የሚተዋቸውም እየመሰላቸው እና የውጭ ብርዱ፣ ጭቃው፣ ዝናቡ ሲያሰቃያቸው ገብተን እንሙት ብለው የወሰኑ ትንሽ ሰዎች ወደ ቡሆና እና ጭልጋ አካባቢ ሊገቡ ሲያስቡም ደግሞ እንግዲህ የቅማንት ህዝብ የሀገር መሪ ነው። ሀገርን ይዞ ከቆየ ብዙ ዘመናትን ነው። ሀገር ስትደፈር ሉዓላዊነት እና ዳር ደንበሯን አስከብሮ የኖረ ትልቅ እና ጀግና ህዝብ ነው የቅማንት ህዝብ። ያ በሆነበት ላይ ሀገርን የኛ ነው ብቻ ብለው በማሰብ ወደ ከተማው ሊገቡ ሲፈልጉ የቅማንት ተወላጆች በነበሩበት ቦታ በራሳቸው ቦታ ላይ ፈርመው እንዲገቡ ማስገደድ እንዳለና እንደገና ደግሞ በሰላማዊ ሰልፍ ደግሞ ህፃናት፣ ሽማግሌዎች ሳይቀሩ በግዳጅ ሰላማዊ ሰልፍ እንዲወጡ ተደርጓል። ፈልገውት እንዳልሆነ አውቃለሁ። የኔን ህዝብ ውስጡን አውቃለሁ። እየተገደለ እየተረሸነ ሽማግሌዎች ልጆቻቸው ተገሎባቸው እያለቀሱ በሀዘን ላይ ባሉበት ላይ እና ህፃናት እናት አባታቸውን አጥተው ባሉበት ላይ እነሱን ደግሞ በማስገደድ ሰላማዊ ሰልፍ እንዲወጡ የአካባቢ ሚኒሻ እንደገና የአማራ ክልል ያዘጋጀው ጸረ ሰላም ጸረ ቅማንት የሆኑ ጠቅላላ የታጠቁ ማህበረሰቦች የታጠቁ ሚኒሻ፣ ፖሊስ ወዘተ እነዚህ ሄደው ሰላማዊ ሰልፍ እንዲወጡ ያስገደዱበት ሁኔታ አለ። ሰላማዊ ሰልፍ ካስወጡ በኋላ ወደ ስብሰባ መጀመሪያ ወሰዱ። ከተሰበሰቡ በኋላ ሰላማዊ ሰልፍ መውጣት አለባችሁ ተብሎ ሰላማዊ ሰልፍን ሲያደርጉ ሀብትና ንብረታቸውን በጀርባ አስመጥተው ያዘረፉበት ሁኔታ አለ። በሰላማዊ ሰልፉ ላይ ደግሞ እናት አባታቸውን ያጡ ህፃናት፣ ልጆቻቸውን ያጡ ሽማግሌዎችን ሰላማዊ ሰልፍ እንዲያደርጉ ተደርጎ በወልቃይትና በደብረ ታቦር የተጠቀሙትን ባንዲራ ይዘው ከጎናቸው የሆኑ ፎቶ በመነሳት እኛ ማንንም አንደግፍም ወይም ጁንታን አንደግፍም በሉ ተብለው ተገደው ያው ህይወታቸውን ያተረፉ መስሎት በጭንቅ ላይ ያለ ህዝብ እንግዲህ አይደለም ጁንታን አልደግፍም ነውና የተባለውን ማድረግ እንዳለበት ሁላችንም እናውቃለን። እንደዛ ብለው በሰላማዊ ሰልፍ አጠናቀው ፎቷቸውን እየተነሱ የለጠፉበት ሁኔታ አለ። እንግዲህ ከመግደል በላይ እኛን ምሰሉ፣ በግድ እኛን ሁኑ በማለት ፎቶ በመለጠፍ ፎቶቸውን share በማድረግ ይሄው የቅማንት ህዝብ እንደዚህ ሰላማዊ ሰልፍ ወጥቷል፣ በወልቃይትና በደብረ ታቦር የተጠቀሙትን ባንዲራ በመያዝ ማለት ነው። የቅማንት ህዝብ ባልፈለገው እየተገደለ ባለው ላይ ደግሞ የግዳጅ ሰላማዊ ሰልፍ ይቺ ሀገር ወደ ምን እየሄደች እንደሆን ይሄ የእያንዳንዳችን መልስ ሊሆን ይችላል ማለት ነው።
እሺ፣ እንደ ወይዘሮ መዓዛ ጥያቄ ያነሷልና ምናልባት ህዝቡ ሳይፈልግ ደግፉኝ ብሎ በግዴታ ማሰለፍ አሁን በ21ኛው ክፍለ ዘመን ከሚሄደው እየተደረገ ካለው practice እየተደረገ ካለው የዲሞክራሲ ስርዓት ጋር ተያይዞ እንደማይሄድ በተለያዩ ምሁራንም ይገለጻል። ከዚህ ጋር በተያያዘ የኢትዮጵያ መንግስት ከትግራይ ጋር በነበረው ጦርነት የኤርትራን ወታደር አስገብቶ የሀገሪቱን ሉዓላዊነት አስደፍሯል የሚባሉ ጥያቄዎች ሲነሱ ነበረ። በተመሳሳይ ሁኔታ ኦሮሚያ አካባቢም ተነስቶ ነበር ይሄ ሀሳብ። እዛ አካባቢ ምን ያክል እርግጠኛ እንደሆነ ባናቅም፣ አሁን ግን በይፋ ከቅማንት አካባቢ ሚያዝያ ወር በነበረው ጭፍጨፋ ላይ እንደነበሩ ሲነሳ ነበር። ለዛም ተጨባጭ ማስረጃ አለን የሚሉ ግለሰቦች አሉ፣ ህዝቡም አይተናል የሚሉ ሁኔታዎች አሉ። አሁን ላይ ግን በይፋ ከሁመራ ወደ 6 ባስ የሚሆን የኤርትራ ወታደር ከመከላከያ ጋር በመቀላቀል፣ ከአማራ ታጣቂ ጋር በመቀላቀል በጭፍጨፋው በህዝባዊ ጭፍጨፋው ተሳትፏል የሚሉ ድምዳሜዎች ላይ ተደርሷል እዛ አካባቢ። ከዛም እንደ መገለጫ የሚያስቀምጡት አገዳደላቸው ጭካኔ የተሞላበት መሆኑ፣ የ80 ዓመት ሽማግሌ ታርዳ ተገላለች። ያ በባለፈውም ዜና ላይ ዘግበነው ነበር በጃኖ ቅማንት ሚዲያ። አሁን ላይም እየተደረጉ ያሉ አካል ጉዳተኞችን ሳይቀር ህፃናትን ሳይቀር በጀምላ የመረሸን እንትኖች አሉና ይህ እስኪ መንግስት የራሱን ሉዓላዊት ሀገር በሌላ ወታደር አስገብቶ ህዝቡን ማስጨፍጨፍ ሀገራዊ አንድምታው ምን ይመስላል?
እሺ፣ እንግዲህ አጠቃላይ በጉባኤ በጭልጋ በቃ አጠቃላይ በቅማንት ቀበሌዎች እና ከተሞች የሚደረገው ድርጊት ዘግናኝ ድርጊቶች ናቸው። ጭራሽ ይባስ ብሎ የብልጽግና መከላከያ ጨፈጨፈን እያልን እየጮህን እየተጨፈጨፍን ባለንበት ላይ ደግሞ የኤርትራን ወታደር በመግዛት ወይም በመዋስ አምጦ ደግሞ ልክ ትግራይ ላይ ያደረጉትን ከቅማንት ላይ ማድረግ ፈልገው አሁን የቅማንት ማህበረሰብ የቅማንትን ህዝብ በኤርትራ ወታደር የነሱ ወታደር እያለ በእነሱ ወታደር እየተጨፈጨፍን ከዛ ላይ ተጨማሪ ሌላ የኤርትራን ወታደር በማምጣት እየተጨፈጨፉ እየጨፈጨፈነ ይገኛል። እንግዲህ ይህ ሁሉ ጭፍጨፋም ሆነ ህዝብን ወደ ስብሰባ ኑ ብሎ ቤትን ማዘረፍም ሆነ ይሄ እንግዲህ በ21ኛው ክፍለ ዘመን በግዴታ ስብሰባ ውጡ፣ እኔን ምረጡኝ፣ እኔን ውደዱኝ የሚባለው ይሄ አልሞት ባይ ተጋዳይን ያሳያል። መሞቱን እያወቀ ግን አልሞትም የሚልበት ሁኔታ እንዳለ ነው ለእኔ የሚታየኝ። ከዛ በተረፈ ግን ይህ የቅማንት ህዝብ እንግዲህ በማንነቱ እየተገደለ እየተረሸነ ነው ያለው። እንግዲህ ለ14 ጊዜ ብያለው፣ እየተረሸን ነው እየተረሸነ ያለ ነው። ግን እየተረሸነ እያለቅነ ያለ ነው። ቅማንት ነን፣ ማንነታችን ቅማንት ነው ስላልነ በዘራችን ነው እየተጨፈጨፍነ ያለ ነው ማለት ነው። ስለዚህ ማንኛውንም የቅማንትን ህዝብ መጨፍጨፍ እንደ ጀብድ አይተውት ከሆነ ችግር የለውም፣ እኛም ስለተጨፈጨፍነ አናልቅም። ሆኖም ግን ይህ ጭፍጨፋም ስብሰባን ሰብስቦ ዝርፊያን እንደገና ደግሞ በ21ኛው ክፍለ ዘመን በግድ እኔን ምረጡኝ እኔን ውደዱኝ የሚል ሰላማዊ ሰልፍ ህዝብን በግዳጅ ማስወጣት ይሄ ከረሃብ ጋር ከችግር ጋር የበለጠ ደግሞ በማንነታችን ስንጨፈጨፍ ቆይተን አሁን የራብን በራብ አማካኝነት ጦርነቶች እንዲነሱ የሚገፋፋ ሁኔታ ነው የማየው ማለት ነው እንደኔ። ስለዚህ የቅማንት ወገን ከተራበ ከተጨፈጨፈ ዘመናት ተቆጥሯል። ቢሆንም ግን እነሱ እያሳበቡ ያሉት የቅማንት ህዝብ ሲራብ የግድ ሲጨፈጨፍ እኔን ይደግፋል ወይም ሰላማዊ ሰልፍ ስለወጣ እኔን ይደግፋል ብለው ያሰቡት እና ያሴሩት ሴራ እንደሆነ ይሄ አይደለም ለእኔ ለተወላጇ ለማንኛውም ግልጽ ነው ማለት እፈልጋለሁ ከዚህ ላይ ማለት ነው።
እሺ፣ እንደው ወይዘሮ መዓዛ ከዚህ ከመፈናቀል ከስደትም ጋር ተያይዞ መተማ አካባቢ መቼ ነው ከ2 ቀን ወይ ከ3 ቀን በፊት የጉባኤን አካባቢ ህዝቦች ወደ አንድ ትምህርት ቤት የአማራ ታጣቂ፣ የኤርትራ ሰራዊት፣ መከላከያ በጋራ በመሆን አመራሩ ወደ አንድ ትምህርት ቤት ከሰበሰበ በኋላ መጨረሻ ከኋላ ገጀራና ሌላ ስለታም መሳሪያ መጥረቢያም ይዞ ኃይል ገባ፣ መኪናም ይዞ ገባ። በጉባኤ ካለች ትንሽ ከተማ ውስጥ ገብተው እንግዲህ አለ የተባለውን መጋዘን ማሽላም ይሁን ሰሊጥም ይሁን ሱቅ ሳይቀር ልቅምቅም አድርገው ዘራርፈው ቤቱንም ሰባብረውት የሚያቃጥሉትንም አቃጥለው እንደወጡና ከዛም ወደ ገንዳ ውሃ ሲመለሱ አመራሩ ሳይቀር ጋርዱን አቁሞ ኮብራውን ወደ ጎን እያቆመ በግና ፍየል የቅማንት የሆነውን እየጫነ እንደሄደ ሰምተናልና እንደገና የዛ አካባቢ ማህበረሰብ በሙሉ እየተፈናቀለ ወደ ሱዳን ገብቷል። መቼ ነው የኢትዮጵያ ፕሬስ ኤጀንሲ ኮሚሽነሩ አቶ እንድሪስ ሀሰን ነው የሚባሉ ኢትዮጵያ ውስጥ ደግሞ ምንም አይነት ተፈናቃይ እንደሌለ አንስተዋል። ይሄ ሁኔታ ባለበት መንግስት ደግሞ በጎን የተፈናቀለ ህዝብ አለ እያለ የቅማንቱን አካባቢ ብቻ ሌላውን እንተወና የቅማንት አካባቢ ብቻ ያለውን ወደ ቤቱ ሊያስገባ ሸር ጉድ ይላል ያፈናቀለውን ህዝብ። በዛ ደግሞ የተፈናቀለ የተራበ በእርዳታ ችግር የተራበ ህዝብ የለም ይላል። ይሄ ሀሳብ እንዴት ነው የሚታየው? ምናልባት ለህዝቡስ ንቀት አይሆንም ወይ? ከዛ ውጭ ወሎ አካባቢ በጣም ከፍተኛ ጩኸት ነው ያለው አሁን። መተከል አካባቢ በተመሳሳይ፣ ወለጋም እንደዚህ የሚባሉ እንትኖች አሉ። ትግራይ ሙሉ ለሙሉ ማለት ይቻላል። እንዴት ነው የምታየው ይህን እስኪ?
እሺ፣ እንግዲህ ሲጀመር ብልጽግና የሚባለው ፓርቲ ራሱን ብልጽግና ብሎ ከጠራበት ቀንና ሰዓት ጀምሮ ማንኛውም ኢትዮጵያውያን እየተጨፈጨፈ እየተገደለ እንደሆን ማናችንም እናውቃለን። የኛ ብሔር ብቻ አይደለም እየተጨፈጨፈ እየተገደለ እየተረሸነ ያለው። ማንኛውም ብሔር ብሔረሰብ እንግዲህ በኢትዮጵያ ውስጥ ያለ ብሔረሰብ እኔ ቅማንት ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ብሎ ራሱን ስለጠራ ብቻ እየተገደለ እየተረሸነ እንደሆነ ሁላችንም እናውቃለን። ሆኖም ግን በእኛ ለየት የሚያደርገው ደግሞ የኛ ማህበረሰብ ቅማንት ነኝ ስላለ ቅማንት ለምን ትላለህ፣ እኔን ምሰል ወይም የኔን ስም ተጠቀም በማለት የዘር ማጥፋት ዘመቻ እያካሄዱብን ይገኛሉ። ልክ ይህን ያልኩት ደግሞ ከትግራዩ ጋር ተመሳሳይ ነው። ከትግራዩ ጋር ተመሳሳይ ያልኩት ትግራይን ጦር አዝምተው የኤርትራን ወታደር አስገብተው ሴት የለ ወንድ የለ የረሸኑበት ሁኔታ አይተናል። ያም ሆኖ ግን ወደኛ ደግሞ ስንመጣ ልክ የዛን ተግባር ከኛ ከማህበረሰባችን ላይ እየተፈጸመ ነው። አሁን የ80 ዓመት ሽማግሌ መገደል ይሄ እኔ እንጃ የ80 ዓመት ሽማግሌ ፖለቲከኛ ሆነ አይደለም ወይም ብልጽግና የሚባለውን ጽንሰ ሀሳቡን ተረድታ አይደለም የተገደለችው። እንደገና ስብሰባ ብለው ጠርተው ገጀራ ምናምን ይዘው የቀረቡት አንደኛ እሪ ብለው ቢወጡም ማንም የላቸውም። የቅማንት ማህበረሰብ የሚያደርጉትን ነገር የልባቸውን አድርገው ያሉት ሀብት ንብረት ማጥተነዋል። ሀብት ንብረት ቤት የሚለው በእኛ በቅማንት ህዝብ ትተነዋል። አሁን የሰው ህይወት ግን እንዴት ማዳን እንዳለብን ነው እያሰብን ያለን እንጂ ሀብት ንብረትማ ምንጊዜም እነሱ መቼም ቢሆን አሁን የተደራጀው የሌባው ቡድን ሰርቶ ከመብላት ይልቅ የደሃ ወገንን እያስለቀሰ እየዘረፈ መብላትን እንደ ዓላማ ስለያዘው አሁን የሀገርን እያስተዳደረ ያለ የጎበዝ አለቃ እንጂ መንግስት እንዳልሆነ ሁላችንም እናውቃለን። ስለዚህ ገጀራን ስለታማ ነገሮችን ይዘው በቅማንት ማህበረሰብ ላይ ስብሰባ ካስወጡ በኋላ የተለያዩ መኪናዎችን በማቅረብ እየዘረፉና ከመንገድ ላይ ከብቶችን፣ ፍየሎችን እየጫኑ ይዘው እንደሄዱ ይሄ ተጨባጭ ሁኔታ ነው። ግን ከዚህ በላይ ደግሞ የተፈናቀሉ አሁን አጠቃላይ የቅማንት ማህበረሰብ መጠጊያተው ወደ ሱዳን እየተፈናቀሉ እየሄዱ ነው። በመሀል ውሃ የሚወስዳቸው ህፃኖች፣ እናቶች እንዳሉና ይህ ባለበት ሁኔታ ላይ ግን ምንም አገር መሪ ወይም መንግስት አለ ብዬ እኔ አልወስደውም። ኢትዮጵያ እየተመራች ያለ በጎበዝ አለቃ ነው ብዬ ነው የምጨርሰው ማለት ነው።
እሺ ወይዘሮ መዓዛ፣ አሁን ካነሳሽው ሀሳብ ጋር ይሄዳል ብዬ ያሰብኩት አንድ ጥያቄ መጣልኝና በተቻለ መጠን አሁን ምንድን ነው እያደረገ ያለው መንግስት? ወደዚህ ወደ ጭልጋ ምናምን መተማ መስመር በመንግስት በኩል መቅረብ ያለባቸው ህዝባዊ አገልግሎት ሊሰጡ የሚችሉ የመሰረተ ልማት አውታሮች ሙሉ ለሙሉ አቁመዋል። ለምሳሌ መንገድ ዝግ ነው፣ ባንክ ቤት ዝግ ነው፣ ውሃ መብራት የለም።
የጤና ተቋማት አገልግሎት መስጠት አይችሉም። የጦር ካምፕ እንደሆኑ ነው እየተነገረ ያለው። ከዚህ ጋር በተያያዘ ለዕለት ፍጆታና ሸቀጣሸቀጦች ወደ ከተማው ባለማስገባት ህዝቡ ይህን አገልግሎት እንዳያገኝ በማድረግ አብሶ እሱ ያመረተውን ምርት መቀማትና መዝረፍ ይህ ረሃብን እንደ ጦርነት እየተጠቀመው ሊሆን ይችላል ብለሽ ታስቢያለሽ በዚህ ጉዳይ?
እውነት ነው። ይህ መንግስት በገበሬዎች ወይም በቅማንት ህዝብ ላይ እየሰራ ያለው የቅማንት ህዝብ በረሃብ ጦርነትን ልክ ይህ መንግስት ረሃብን እንደ ጦርነት እየተጠቀመው ነው ማለት ይሄ ለእኔ ወደኋላ የሚያደርገኝ ነገር የለም። ይህን ያልኩት ደግሞ ገበሬዎች ያመረቱትን ያረቡትን እንደገና ደግሞ የተለያዩ ጥቅማ ጥቅሞች የተለያዩ ሱቆች እንኳን ተከፍተው እንዳይመገቡ ገበያ እንዳይኖር መሰረተ ልማትን ዘግቶ አሁን የረሃብ ጦርነት እያካሄደብን እንደሆነ ይሄ ግልጽና ግልጽ ነው። የመሳሪያውንማ እያደረገም አሁንም እየገደለ እየረሸነ ነው። ከዛ በላይ ደግሞ የመሳሪያው እንዳለ ሆኖ አሁን ረሃብን እንደ ጦርነት እየተጠቀመብን ይገኛል ማለት ነው። ይህ ብልጽግናና የአማራ ክልል መንግስት ማለት ነው።
እሺ ወይዘሮ መዓዛ፣ እንደው ከዚህ ጋር በተያያዘ አልፎ አልፎ አሁንም ሰሞኑን እየተነሱ ያሉ አንዳንድ እንትኖች አሉ በህዝቡ ዘንድ እንደዚህ ወደ ሰላም እንምጣ በሚል አይነት ማህበረሰቡ አንዳንድ አርሶ አደሮች የግል መሳሪያ ያላቸው ተራ የሆነ ክላሽንኮቭ ወይም ደግሞ ቃታ ብረት እና በሰላም ለመኖር ከፈለጋችሁ መሳሪያችሁን አስመዝግባችሁ አስቀምጣችሁ ወደ ቤታችሁ ተመለሱ የሚል አይነት መሳሪያን የማስወረድ እና በተናጠል የማጥቃት አይነት አካሄዶች አሉ፣ ይታያሉ እንደዚህ አይነት እንትኖችም። ከዛ በዘለለ የቅማንት ማህበረሰብ የራሱ ተወካይ እንዳይኖረው፣ የራሱ ማህበር እንዳይኖረው ከቅማንት ልማት ማህበር ጀምሮ ኮሚቴውን ማጥፋት፣ ቅዴፓን ቅማንት ዲሞክራሲያዊ ፓርቲን ማጥፋት፣ አይተሽው ከሆነ ሶስቱ የመተማ ቀበሌዎች ላይ ሙሉ ለሙሉ ቅዴፓ እንዳሸነፈ ራሱ መንግስትም አምኗል እና እነዛን አካባቢዎች በትኩረት ሙሉ ለሙሉ ነፃ ለማድረግ ህዝቡን እያስለቀቀ ይገኛል። አሁን እየገደለም እያፈናቀለም እና ከዚህ ጋር በተያያዘም በተቻለ መጠን እዚህ ውጭ ላይ የሚኖሩ የዲያስፖራ ማህበረሰብ አባላት የጎንደር ህብረት Generation to Generation የሚባል አካል አብሮ እየሰራ እንደሆነ የሚያሳዩ ነገሮች አሉ። በተለይ እነዚህ ላይ አርማጭሆ ላይ ምልክቶች ይታያሉ። እንደው ስታስቢው በዚህ ጉዳይ ላይ አርማጭሆ አካባቢም ምንድነው ባለፈው የተደረገው? ማህበረሰቡን የራሱ ተወካይ እንዳይኖረው ለማድረግ የመንግስት ሰራተኞች ይሄ ለአማራ ምንድን ነው የሚባለው የህልውና ዘመቻ ደመወዝ አንሰጥም ብለው ነበር እና የሆነ ደብዳቤ አገኘን። ያ ደብዳቤ ምን ይላል? ለህልውና ዘመቻው ድጋፍ አናደርግም በማለት እነዛ ግለሰቦች እንደታገዱና ተፈራርመው ለፍርድ ሁሉ ሊያቀርቧቸው እንደሚችሉ እዛ ደብዳቤ ላይ ሰፍሯል። ከዛ በዘለለ የተያዙ ሰዎችም አሉ። ከነዛ ውስጥ አሁን ሰሞኑን እየታሰረ ነው ያለ ግልንጋይ አካባቢ፣ አይከል አካባቢ እየታሰረ ነው ያለና የቅማንትን ህዝብ የራሱን ተወካይ ከማስቀመጥ አንጻር፣ የራሱን የፖለቲካ ፓርቲ ከመወከል አንጻር፣ ማህበርን ከአቋቁሞ በራሱ ከመንቀሳቀስ አንጻር እየተሄደበት ያለው ነገር እንዴት ነው የምታየው?
እሺ፣ እንግዲህ ሲጀመር እነሱ ያላወቁት እኛ በጣም ያወቅነው ነገር አለ። እንግዲህ ቅዴፓ ማለት የቅማንትን ማህበረሰብ የሚመራ ፓርቲ ነው። ያም ደግሞ ማንኛውም ቅማንት ለራሱ ኮሚቴ ነው። አሁን እየተደረገ ያለው ኮሚቴ ማን ነው ማን ማን ነው ይላል። ግን ማንኛውም ቅማንት የሆነ ለራሱ ኮሚቴ ነው። ይህን ሊያውቁት ይገባል። በተረፈ ደግሞ ቅዴፓ ማለት የቅማንት ፓርቲ ነው። በዛ በሶስቱ ቀበሌዎች ደግሞ በምርጫ አሸናፊ እንደሆነ መንግስት ያውቃል። ለዛም ነው እዛ ላይ ትልቅ ስራዎችን እየሰራ ያለው አሁን ማለት ነው። ተሸናፊ እንደሆነ ስላረጋገጠማ ቅማንቶችን እዛ ቀበሌ ላይ ያሉ ቅማንቶችን፣ ቤቶችን፣ ንብረቶችን፣ አጠቃላይ ሁሉን ነገሮች ማጥፋትና እንደገና ያንን ምርጫ በማጠፍ ወደ ራሱ የማድረግ አዝማሚያ ነው። ግን አንዴ የሆነን ነገር ማንም ወደ ራስ ማምጣት አይቻልም። ሲጀመርም እዛ ላይ የተመረጠው አምኖ ሁሉም አምኖበት ነው የመረጠው ያሸነፈው። ሌላው ላይ አርማጭሆ ላይ ደግሞ የራሱን ተወካይ እንዲኖረው አለማድረግ ትልቅ እንቅስቃሴዎችን እየሰሩ ነው ያሉት። ላይ አርማጭሆ ያሉ የቅማንት ተወላጅ ሆነው ግን የቅማንት ማህበረሰብ ሰቆቃ ላይ ያለውን ማህበረሰብ ዘወር ብለው ያላዩ፣ የወጡበትን ያደጉበትን ህዝብ ያላዩ፣ ልክ ከቅማንት ተወላጅ ነው ራስ ወዳድና ለህሊናቸው የተሸጡ ይህን ትልቅ ሴራ እያሴሩና እየሰሩ ይገኛሉ በብልጽግና ውስጥ ነው ማለት ነው። ለዛ ነው ትክል ድንጋይ ላይ ወይም ላይ አርማጭሆ ላይ ትልቅ ክፍተቶች እየታዩ ያሉት። እና ሲጀመር ራሱ ቅማንት ሆኖ ግን በቅማንት ስም የማይጠራ በብልጽግና ስም የሚጠሩ ብዙ ትክል ድንጋይ ላይ የበዙ ሰዎች አሉ። በእነሱ አማካኝነት ራሱን የሚወክለውን ሰው የማጥፋት፣ እንደገና ደግሞ በህልውና ዘመቻ ተብሎ ብር ወይም ደሞዛቸውን አንሰጥም ያሉትን የማሰር፣ በዛ ሰዓት ያልታሰሩና ያመለጧቸውን ደግሞ በሰሞኑ ደግሞ እያፈላለጉ እያሰሩ ይገኛሉ። ስለዚህ ይሄ ከዚህ ውስጥ ከላይ አርማጭሆ ውስጥ ራስ ወዳድ ህሊናውን የሸጠ የራሱ የቅማንት ተወላጅ የሆነ የባንዳዎች ስብስብ ስላለበት ነው ብዬ ነው የምወስደው። ሌላው የመሰረተ ልማት አውታሮችን በሙሉ ሁሉንም በመዝጋት የጭልጋን መስመር በሙሉ የማውደም ሁኔታዎች የማጥፋት ሁኔታዎች እየታዩም ሳይሆን አሁንም እየተደረጉ ነው ያሉት። ይህን እንግዲህ በቃ አጠቃላይ በቅማንት ማህበረሰብ ሁሉም ለራሱ ኮሚቴ እንደሆነው ሁሉም ለራሱ ራሱን መጠበቅና ራሱን ማዘጋጀት እንዳለበት ነው እኔ የምገልጸው ማለት ነው።
እሺ፣ በጣም ጥሩ ወይዘሮ መዓዛ፣ እንደው በመጨረሻ አንድ ጥያቄ ላንሳና ማለት የምትፈልጊውንም በዛው አክለሽ እንሰናበታለን ማለት ነው። በተቻለ መጠን ሁሉም እንደሚያውቀው እንግዲህ መንግስት የቅማንትን ህዝብ እንደ ጠላት ምሽግ ፈርጆ ነው እየተንቀሳቀሰ ያለው በብዛት። ኮሚቴው ይላል። ኮሚቴው የሆነ ቦታ ላይ ኮሚቴው የተወሰነ ሰው ነው ቢበዛ 20፣ 30 ወይም 40። እነዛን ሰዎች ከመያዝ ይልቅ ግን ምንድነው እያደረገ ያለው? ጀምላ መደዳው ነው እየመታ ያለው። እና ከዚህ ጋር በተያያዘ ሰሞኑን ይሄ ዳስ ጉንዶ የሚባል አካባቢ መተማ የህወሓት ጦር እዛ ገብቷል ይባላል። እዛ አካባቢ ያለው ቅማንት መጀመሪያውን ሙሉ ለሙሉ ስለተፈናቀለ የሚያውቀው ነገር የለም። የጠላት ጦር ዳስ ጉንዶ ላይ ያለ እየተባለ ግን የኤርትራ ወታደርም በይው የኢትዮጵያ መከላከያ ሰራዊትም በይው የአማራ ታጣቂም በይው ተመልሶ ወደኋላ ጉባኤ ጀጀቢት መቃ ነው የሚያቃጥለውና ከዚህ ጋር በተያያዘ የምትይው ነገር ካለሽ እና በመጨረሻ እነዚህ የተፈናቀሉ ሰዎች መንግስት ክዷል፣ ሙሉ ለሙሉ ምንም ተፈናቃይ እንደሌለ ክዷል። ምንም በእርዳታ አቅርቦት ምክንያት የተራበ ሰው እንደሌለም አቅርቧል። ከዚህ ጋር በተያያዘ ይህን መንግስት የካደው ህዝብ፣ እየተፈናቀለ በረሃ እየወደቀ ያለ ህዝብ፣ ቀባሪ አጥቶ አስከሬን እንኳን አውሬ እየበላ ያለ ህዝብ ምን ማድረግ አለብን? ለዚህ ማህበረሰብ ምን ማድረግ አለብን ብለሽ ታስቢያለሽ? ከዲያስፖራው ማህበረሰብ፣ ከሚመለከታቸው አካላት ችግሮችን እስከ ማስቆም ድረስ እስከ የት ነው መካሄድ አለበት የሚለውን አጠር አድርገሽ ብታብራሪልኝ።
እሺ፣ በመጀመሪያ አንድ ህዝብ የራሱ የሆነ አይደለም ኮሚቴ ብዙ ነገሮች ሊኖሩት ይገባል። የቅማንት ኮሚቴ እያሉ የሚያሳድዷቸው ደግሞ ሁሉም ኮሚቴ ነው። ሁሉም ኮሚቴ ስለሆነ ነው ሁሉን እየጨፈጨፉ ያሉት። ሲጀመር የቅማንት ህዝብን ለመጨፍጨፍ ወይም የቅማንት ዘርን ለማጥፋት የተለያዩ ታርጋዎች ይለጥፋሉ። አሁን ደግሞ በጉባኤ፣ በጀጀቢት፣ በመቃ የህወሓት ወይም የጁንታ ጦር ገብቷል እያሉ ነው የቅማንትን ህዝብ የሚጨፈጭፉት። ለቅማንት ህዝብ አዲስ አይደለም። ምክንያቱም የተለያዩ ታርጋዎች እየተለጠፉ ነው የምንጨፈጨፈው። ስለዚህ ለቅማንት ህዝብ ጁንታ ገብቷል ተብሎ ቢጨፈጨፍ ለእኛ አዲሳችን አይደለም። እነሱ ግን ሁሌም ቢሆን ታርጋ እየለጠፉ የቅማንትን ዘር ማጥፋት ወይም የዘር ማጥፋት ዘመቻን እያካሄዱብን ይገኛሉ። ጉባኤ ጀጀቢት ላይ በቃ እዛ ላይ አጠቃላይ ኮሚቴዎች አሉ ወይም የጁንታ ተላላኪ ጁንታ ገብቷል እያሉ ነው የሚጨፈጭፉት። እዛ ላይ ግን ጉባኤ ጀጀቢት ያሉት ግን ጉባኤ ጀጀቢት መቃ ያሉ ሰዎች ገበሬዎች፣ እዛ ላይ የሚኖሩ ሰዎች የነበሩት ሰዎች ናቸው እንጂ ሌላ ሽፍታ ሌላ ምንም ነገር ተጠግቶ አይደለም እየተጨፈጨፉት ያሉት። አንድና አንድ ቅማንት ስለሆኑ ብቻ ነው እዛ ላይ የዘር ማጥፋት ዘመቻዎችን እያካሄዱብን ያሉት። ስለ ታልጋ አለጣጠፍ ግን ከጁንታ በላይ ሱዳን ናቸውም ተብለን እናውቃለን።
ብዙ ብዙ ስሞችን ይለጥፋሉ። እንግዲህ ሊበሏት ያሰቧትን ወፍ ዝግራ ነሽ ይሏታል እና ለማጥፋት የተዘጋጁት እኛን ለማጥፋት ስለሆነ ለዛ ነው የተለያዩ ታርጋዎችን የሚለጥፉብን ማለት ነው። ሌላው ደግሞ አሁን መንግስት ብዬ ባልጠራው እንደኔ ደስተኛ ነኝ። ምክንያቱም መንግስት በሌለበት ሀገር ነው ህዝብ እርስ በርሱ እየተበላላ ያለው፣ እርስ በርሱ እየተጨፋጨፈ ያለው መሪ ስለሌለ ነው። መሪ ቢኖርማ ይህ ሁሉ ህዝብ በራብ ከጦርነት በላይ ደግሞ በራብ አያልቅም ነበር፣ በስደት አይኖርም ነበር። ስለዚህ መንግስት የለም፣ በጎበዝ አለቃ ነው የሚመራ ሀገሩ ብያለው። ከዛ በተረፈ ደግሞ እንደዚህ ለተፈናቀሉት ለተቸገሩ ሰዎች ምን ማድረግ አለብን? እኛ ለወገን ደራሽ ወገን ነው፣ ያለንን ተካፍለን ባለንበት ሁላችንም ነገ የምንሆነውን አናውቅምና ለወገን ደራሽ ወገን ነው። ሁላችንም ያለንን ተካፍለን መብላትና ነገሮቹ እልባት እስከሚያገኙ ድረስ ሁላችንም የጋራ በማድረግ ትግላችን እንደሚቀጥል ነው እዚህ ላይ አስምሬበት የሚሄደው። እኛ ቅማንቶች ላይጀመር ማለት ላይጨርስ አልጀመር ነው፣ ልንጨርሰው ነው የጀመርነው። እንግዲህ አፍ የሚጎርሰውን እጅ ይመጥነዋል የሚባል ነገር አለ። ስለዚህ የቅማንት ማህበረሰብ መጥኖ ሁሉንም ፕላን ነድፎ ማንነቱ ሁሌ ተጨፍልቆ መኖር የመረረው ህዝብ ስለሆነ ላንጨርሰው እንዳልጀመር ነው ከዚህ ላይ ገልጬ አልፋለሁ። ለተፈናቀሉ ወገኖቻችን ግን ሁላችንም የበኩላችን አስተዋጽኦ ማድረግ እና አቤት ልንላቸው ይገባል። ከምግብ አልፎ መድኃኒቶችን፣ ከመድኃኒት አልፎ ምግቦችን፣ እነዚህን ለወገናችን ወገን ደራሽ ነው እና ሁላችንም የበኩላችን አስተዋጽኦ ማድረግ እንዳለብን ትልቅ ስሜት አለኝ። ከዚህ በተረፈ ግን ለቅማንት ወገኖች የማስተላልፈው መልእክት አንዴ የተጀመረን ነገር ዳር እስከምናደርሰው ድረስ ሁላችንም እጅና ጓንት ሆነን መስራት አለብን። የተለያዩ ስሞች ሊለጠፉብን ይችላሉ። ሲለጠፉብን ነው የኖሩት። ስለዛ ቦታ ማንኛውም ቦታ መስጠት የለበትም። ትግላችን ዳር ማድረስ እንዳለብን እና ሁላችንም ተናበን መስራት እንዳለብን፣ እንደገና ደግሞ እንደዚህ ለተፈናቀሉ ወገኖቻችን ከጎናቸው መቆም እንዳለብን ትልቅ ኃላፊነት መውሰድ አለብን ብዬ ነው የምጨርሰው።
እሺ ወይዘሮ መዓዛ ከልብ እናመሰግናለን። ከቻልሽ በመጨረሻ አንድ ጥያቄ ባነሳ ደስ ይለኛል። ከዚህ ከተላላኪነት ጋር በተያያዘ የህወሓት ጦር በዛኛው በራያ በኩል ወልዲያን ረግጦ ደሴ እስኪገባ ድረስ የአማራ ህዝብ ተላላኪ ነው አልተባለም፣ ወይም ሌላ ነገር ስያሜ አልሰጠውም። በአድርቃይ በኩልም ደባርቅና ዳባት ሲደርስ ምንም የተባለ ነገር የለም። እንደው ከዚህ ጋር በተያያዘ እስኪ ምንድን ነው ልዩነቱ? በቅማንት ህዝብ ላይ ማንም ሳይገባ እንደ ተላላኪ መቁጠርና በዛኛው በኩል እንደፈለገ ሲንቀሳቀስ ዝም ብሎ ማየት ምንድን ነው እስኪ ልዩነቱ እዚህ ጋር?
እሺ እንግዲህ በአማራና በቅማንት ህዝብ ላይ ያለው ልዩነት አማራን ኢትዮጵያዊ አድርጎ ማየት፣ ቅማንትን ሌላ ወይም በቃ ኢትዮጵያዊ እንዳልሆነ የቅማንት ህዝብ አድርጎ እንደማየት ነው የምወስደው እኔ። ሲጀመር ኢትዮጵያን እንደ ኢትዮጵያ ያስቀጠላት ቢያውቁት ኑሮ የቅማንት ታላቅ ህዝብ ነው። ሆኖም ግን ይህ ራስ ወዳድነት ነው እዚህም እርስ በርሳችን የሚበላላን። እንግዲህ እነሱ የመንግስት አላቸው፣ ሁሉ ነገር አላቸው፣ የፈለጉትን ማድረግ ይችላሉ። የኛ ማህበረሰብ ግን ቅማንት ነኝ ስላለ ማንነቱን ስለገለጸ እንኳን እየተረሸነ እና እየተገደለ የጀምላ መቃብሮችን ላይ እየቀበሩ እንዳሉ ነው ያለኝ መረጃ። እና ስለዚህ ልዩነታችን እንግዲህ ሁላችንም ኢትዮጵያዊ ነን፣ ልዩነት የለንም። ግን እኛ የማንነት ጥያቄ ስለጠየቅንና ሁሉ የኛ ብለው እነሱ ስለሚያስቡ አገሩ በሙሉ የነሱ ኢትዮጵያ በሙሉ የነሱ ብለው ስለሚያስቡ በፈለጉት ይፈነጥዛሉ። የቅማንት ህዝብ ግን በኖረበት ባደገበት በተወለደበት ቦታ እንደሌላ ጠላት እንደ ውጭ ጠላት እየተረሸነ ይገኛል። ይህን እኔ ይሄ ነው ብዬ መግለጽ ይከብደኛል። የቅማንትን ህዝብ ለማያውቁት ብነግር ይሻለኛል ለአማራ ህዝብ ከማርዳት ማለት ነው። ስለ ቅማንት ሙሉ በሙሉ ግጥም አድርገው ያውቃሉ። ቅማንትን አልባ መኖር እንደማይችሉ ያውቃሉ። ግን አሁን አንድ ነገር አለ፣ የሆነ ተሸናፊ ስትሆን አጥፍቶ ጠፊ የሚባል ነገር አለ። ያንን ነገር እየተጠቀሙ ነው የሚመስለኝ እንደኔና ይሄ ነው ያለኝ ሀሳብ ለኔ።
እሺ ወይዘሮ መዓዛ፣ ለዛሬ በወቅታዊ ጉዳይ የነበረን ውይይት በዚህ ተጠናቋል። ጊዜሽን መስዋዕት አድርገሽ ለውይይታችን ፈቃደኛ በመሆን ስለሰጠሽን ማብራሪያ በጃኖ ቅማንት ሚዲያ ስም ከልብ እያመሰገንኩ በቀጣይ እስከምንገናኝ ሰላም ሁሉ ተመኝቼልሻለሁ። መልካም ጊዜ።
ለሁላችን ሰላምን ተመኘሁላችሁ።
መልካም ውድ የጃኖ ቅማንት ሚዲያ ተመልካቾቻችንና አድማጮቻችን፣ ለዛሬ በወቅታዊ ጉዳይ እንግዳ ይዘንላችሁ ቀርበን ነበር። የዛሬ ውይይታችን በዚህ ተጠናቋል። በሌላ ፕሮግራም እስከምንገናኝ መልካም ጊዜን ተመኘን። ሌሎች የጃኖ ቅማንት ሚዲያ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።